አሁን ላይ ደስተኛ ነኝ። ሰላም ለመሆን መርጫለሁ። ያለፈው አልፏል። ዛሬን ለመኖር ወስኛለሁ። አሁን ላይ ደስተኛ ነኝ። ሰላም ለመሆን መርጫለሁ። ያለፈው አልፏል። ዛሬን ለመኖር ወስኛለሁ።
ደሞዝተኛ ልሆን ነው።
የተፈጠረውን ብቻ ለምን አልነግሪኝም?
ምንድን ነው የተፈጠረው? ቆይ እስቲ ምን አለ?
ምኑ ነው fail ያደረገው? እንዴ?
ምን ተባልሽ?
ያ ሁሉ ሳቅ፣ ያ ሁሉ ፈገግታ።
ምን ተባልሽ? ቆይ
እግዚአብሔር በጣም እየተጨነኩ ነው ኪዩ።
እና class ይዣለሁ እና አብረን እንደር እና ነገሮችን አስተካክላለሁ። ስራ ትቀጠሪያለሽ፣ አሪፍ ህይወት ይኖርሻል።
ለምንድን ነው የማትነግሪኝ ኪዩ? ለምንድን ነው የማትነግሪኝ? እሺ
ሰላም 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 ሰላም፣ ውድ እና የተከበራችሁ family ዎቼ እንዴት ነው? እንዴት ነው ዛሬ ሰላም ብላችሁ? የዛሬ ሰላምታ አሰጣጤ ራሱ ይለያል፣ እንደ ሌላ ጊዜ አይደለም። ቀኑን ሙሉ እንዲህ እየሳኩ ነው ያልኩት። የሚገርማችሁ ነገርና እዚህ ጋር እያመመኝ ነው፣ እዚች ጋር ደከመ። በጣም የሆነ ውስጤ ደስ እያለኝ ነው ከምላችሁ በላይ። ማለት ሰሞኑን አሞኝ ነበር የተኛሁትና በመቼው እንደዚህ አይነት energy አምጥተሽ እንደዚህ ተቀየርሽ ብትሉኝ እኔ ራሴ አላውቀውም፣ እንዴት እንደተቀየርኩ አላውቅም። ግን በጣም ደስ ብሎኛል። በስመ አብ የምር ማለት እንደዚህ ፍንድቅድቅ ብዬ አይታችሁኝ ታውቃላችሁ? ግን እኔ ራሴን አላውቀውም፣ ራሴን አላውቀውም እንደዚህ ሆኜ ማለት ነው። እና ምንድን ነው መሰላችሁ እዊ እንዴት ጨፍር እንደዋልኩ ከዛ በኋላ እንዴት ካሜራዬን እንዴት እንዳስከፈትኩትኝ አትጠይቁኝ። በጣም ነው ደስ ያለኝ ከምላችሁ በላይ ማለት ነው። ምክንያቱም የስንት ጊዜ ህልሜ በቃ የረጅም ጊዜ ህልሜ ማለት ወይኔ በስመ አብ እንዴት ልንገራችሁ፣ በጣም ነው ደስ ያለኝ። ግን ከመናገሬ በፊት ለዚህ ቤት አዲስ የሆናችሁ ሁላችሁም አዲስ የሆናችሁ subscribe አድርጉልኝ፣ like፣ share፣ subscribe ለሚያደርግ
አሁን ላይ ደስተኛ ነኝ። ሰላም ለመሆን መርጫለሁ። ያለፈው አልፏል። ዛሬን ለመኖር ወስኛለሁ። አሁን ላይ ደስተኛ ነኝ። ሰላም ለመሆን መርጫለሁ። ያለፈው አልፏል። ዛሬን ለመኖር ወስኛለሁ።
እዚች ጋር እንደዚህ ጋር እየደከመኝ ነው ሁላ ይሁን ጉንጬን ሁላ ድክም እያለው ነው ዛሬ በመሳቅ ብቻ። እንዴት ነው ምንድን ነው መሰላችሁ? ምን ተፈጠረ መሰላችሁ? ቆይ ያው ወሊሶ ላይ እንግዲህ ታውቃላችሁ ብዙ ቦታ ላይ document share አድርጌያለሁ። በጣም ብዙ ቦታ ላይ በቃ ስራ የሚሰራ ሰው ከፈለጋችሁ ጥሩኝ ምናምን እያልኩኝ በቃ በፈጣጣው እኛ ማስታወቂያ ነው የምናወጣው ሲሉኝ አይ ችግር የለውም ማስታወቂያ ሲወጣም በዚሁ እንትን ይላል ምናምን እያልኩ በግድ ማለት ነው document ኤን አስቀምጥ እናወጣ ነበር ብዙ ቦታ ላይ። እና በጣም ብዙ ቦታ ላይ document አስቀምጫለሁኝ እንዲህ ይፈለጋ የተባለ ቦታ። ከዛ ውጪ ደግሞ እንዲህ አንዳንድ ቦታዎች ላይ ደግሞ እንዲህ በአፍ ምናምን አናግሬያቸዋለሁኝ ብዙ ቦታ ላይ ማለት ነው። እና ይቅርታ ከዛን ባለፈው በጣም አሞኝ ተኝቼ ነበረ። በጣም አሞኝ ከምላችሁ በላይ እና ሆስፒታል ደግሞ መሄድ ብዙ አይመቸኝም። እኔ ቤት ውስጥ የሆነ የሆነ ነገር ደማከሴ፣ ነጭ ባህር ዛፍ ምናምን መጠቀም ነው የሚመቸኝ። ሆስፒታል መሄድ ብዙ አይመቸኝም እና ሲያመኝ እንደዛ እንደዛ ነገር እየተጠቀምኩ ነው የቆየሁትኝ ማለት ነው። ከዛን የሆነ ቀን ተደወለልኝ ማለት ነው። ደውላልኝ ሴት ናትና የስራ document አስገብተሽ ነበረ እና እንድትመጪ ፈልገን ነበር ምናምን አለችኝ ማለት ነው። ምችለት ነው ከ4 ነው 5 ቀን በፊት ማለት ነው። ከዛን እንድትመጪና እንድናይሽ ፈልገን ነበርና አንዳንድ መሟላት ያለበት document ም ስላለ እንድታሟይ ፈልገን ነው ምናምን አለችኝ ማለት ነው። ከዛን እሺ ያልኳትና በጣም ነበር ደስ ያለኝ ከምላችሁ በላይ። ምክንያቱም በጣም በስለት ነው ይሄን ጥሪ ራሱ የሰማሁት ማለት ነው። እና በቃ ይሳካል ብዬ ምናምን አቅም አጥቻለሁ። በጣም እያመመኝ ነበር። በቃ ልክ ህመሙ በጣም የከፋብኝ ቀን ነበርና ተነስቼ እንደምንም ጸጉሬን ተሰራሁኝ፣ እንደምንም ብዬ እንትን አልኩኝ፣ ተጣጠብኩኝ ምናምን ነገር እንደምንም እንትን እያልኩ ማለት ነው። በቃ እንትን ብዬ ልወጣ ስል ግን አልቻልኩም። በቃ እንደውም ነው ያልቻልኩት። ሲጀምርና ልውጣ በቃ ብዬ document ኤን ይዤ አቃተኝ። በር ጋ ደርሼ በቃ የሆነ በጣም እያዞረኝ ነበርና ሲያቅተኝ እንዲህ እዛ ሳልደርስ እንትን ብልስ በወርቅ ሳልኩና ገብቼ ተኛሁኝ ማለት ነው። የዛን ቀን ሳልሄድ ማለት ነው። እና በጣም ነበር የከፋኝ። ምክንያቱም እንደዛ ስፈልገው የነበረውን ቀን በዛ ምክንያት በህመም ምክንያት በመቅረቴ በጣም ከፍቶኝ ነበርና ገብቼ ተኛሁ እላቸዋለሁ። የዛን ቀን አለፈኝ። በቃ የዛን ቀን ሳልሄድ ቀረሁኝ።
ከዛንላችሁ እንዴት ሆነ መሰላችሁ? ከዛን እንደዛ ሆንኩና ትላንትና ሄድኩኝና እናገርኳት እዛ ቦታው ላይ ነግራኝ ስለነበር ቦታውን ሄጄ check አደረግኳት። ከዛን ለማንኛውም እሱ የለም፣ ኃላፊያቸው የለም፣ ግን ለማንኛውም ስልክሽን እዚህ አስቀምጪ ምናምን አለችኝ። ዘንድ ችግር የለውም በቃ በመጣ ሰዓት ደውዪልኝ ምናምን ነገር አልኳት። ስልኬን ቁጭ አደረግኩኝና እንትን አልኩኝ። ከዛ ደወለችልኝ፣ ትላንትና ደወለችልኝ። ከሰዓት ነው፣ ጠዋት ነበር የሄድኩት። ከሰዓት ደወለችልኝ። ከዛ ሄድኩኝ። ከዛን አዎ ኃላፊያችን እንትን ሊያናግርሽ ፈልጎ ነበረ እና document ማሟላት ያለብሽ ነገር ስላለ ባለፈ ታም ጠርተንሽ ቀርተሻል እና ብዙ ስራ የሚፈልግ ሰው ስላለ ነው ስትለኝ አሞኝ ነበር ምናምን ምናምን ብዬ ያለውን ነገር አስረዳዋትኝ። በቃ ታመሜ ነበር እንጂ ፈልጌ አይደለም የቀረሁት ምናምን አልኳት። አዘነችልኝ መሰለኝ ጸሐፊዋ። እዛን ነገረችው ለሱ። ከዛን ከሰዓት በኋላ ይሄ ነበር የሄድኩትና አልተመቸውም ሊያወራኝ። ለዚህ በቃ ስልክሽን አስቀምጪና እደውልልሻለሁ ወይ ነገ ወይ ሰሞኑን እንገናኛለን እና ያለውን ነገር ይሄ documentation የቀረውንም ስለ ሙሉ ስለ ስራው ምናምን እናወራለን በደንብ እና ስልክሽን ብቻ እንትን በይ ምናምን አለኝ ማለት ነው። ዘን እሺ አልኩና ብቻ ደውሉልኝ ብዬ ስልኬን ብቻ ጻፍ ጻፍ አደረኩና ቢሮ ገብቼ ነበር እሱን ያወራሁት እና በጣም ትሁት ነው ሰውየው። ወይኔ ትህትናው በጣም ትሁት ነው። እና አሁን ስብሰባ ገብቼ ነው የወጣሁትና በጣም ደክሞኝ ስላለው ነገ ምናምን ነገር አገኝሻለሁኝ እና ትመለሻለሽ፣ ነገ ትመለሻለሽ፣ ስልክሽን ብቻ አስቀምጪና ሂጂ ምናምን ነገር አለኝ። ሰን እሺ አልኩኝና ስልኬን ጽፌ እዛ አስቀምጬለት ምናምን ነገር ወጣሁ ማለት ነው። እና ዛሬ ምን ተፈጠረ መሰላችሁ? ቤት እንዳለሁኝ ተደወለልኝ እና ኃላፊው ነኝ እና ከሰዓት ላይ የሆነ ቦታ ነግሮኝ የሆነ ሆቴል ነው እና ነይና ስለ ስራው ያለውን ነገር እናወራለን አለኝ እላችኋለሁ። Oh my God እንዴት ደስ እንዳለኝ እናንተ አትገምቱ ምን ያክል ደስ እንዳለኝ ማለት ነው። ምክንያቱም ጊዜ በጣም ቆይቷል እና ስራ ፍለጋ መንከራተቴ ማለት ነው። በጣም በቃ ስማ ረጅም ጊዜ ሆኗል እና ከዛ ጊዜ በኋላ ስለ ስራ ጥሩ ወሬ ስሰማ፣ ከስንት ጊዜ በኋላ ስለ ስራ ጥሩ ወሬ ቃኔና ልቀጠር ነው ማለት ነው። ካሁን በኋላ ደሞዝተኛ ልሆን ነው፣ የስራ ሰው ልሆን። Oh my God፣ ከስንት ጊዜ በኋላ ደሞዝተኛ ልሆን ነው ማለት ነው። Oh my God, oh my God, oh my God፣ ወይኔ በጣም ነው ደስ ስማ አሁን ከምላችሁ በላይ፣ ምክንያቱም ወይኔ መብርሃን በቃ ጸሎቴን ሰማችኝ ያልኩትኝ የምር በጣም ነው ደስ ያለኝ። አስባችሁታል? ካሁን በኋላ በቃ የቤት ኪራይ ብሎ መጨናነቅ የለም፣ ምበላው ምጠጣ ብሎ መጨናነቅ የለም። በቃ የራሴ ስራ ሊኖረኝ ነው ማለት ነው። ወይኔ ፈጣሪ ምን ይሳነዋል? እንዴት ደስ እንዳለኝ ስማ። ከዛ 9 ሰዓት ሲል እዛ ነይ አለኝ እና document ያዥ ምናምን አላለኝም። Document እንትን ያሉሽን ታስገቢያለሽ አለኝ። ግን ዛሬ ግን ይዘሽ ነይ አላለኝም እና ብቻ ስለ ስራ እናወራለን ነይ 9 ሰዓት ላይ አለኝ። Okay አልኩትኝ። እሺ አልኩትኝ። ከዛ ዘጋሁኝ። አሁን እንግዲህ 7 ሰዓት ነው። ገና ከ7 ሰዓት ነው ዝግጅት ምንጀምረው ለ9 ሰዓት ስራ ማለት ነው። እና በቃ በጣም ነው ደስ ያለኝ ከምላችሁ በላይ ማለት ነው። ምክንያቱም አሪፍ ቦታ ነው፣ ለዛውም ጸዴ ቢሮ ነው ምናምን ነገር ማለት ነው። እዛ ተቀጠርኩ ማለት አስባችሁታል የሚኖረኝን life በጣም ነው ደስ የሚለውና በቃ ከምላችሁ በላይ። እና እንግዲህ የቢሮ ሰራተኛ ልሆን ነው። ከስንት ጊዜ በኋላ የራሴ ብር በወር ማገኘ ብር ሊኖረኝ ነው። ራሴን በቃ በስመ አብ ላስተዳድር ነው ማለት ነው። ወይኔ እኮ ብታይ ወር ሲደርስ ለቤት ኪራይ እንዴት እንደምጨነቅ በቃ የምር። ወሩ ደግሞ ፍጥነቱ ማራቶን ነው መሰለ የሚሮጠው ወሩ ፍጥነቱ እንዴት እንደሚደርስ በቃ ፈጥኖ ነው የሚደርሰው እና ለዚህ ቤት ኪራይ እንዴት እንደምጨነቅ፣ ለምበላው ሌላው ይቅርና ለምበላው ራሱ ያው ካልተሰራ ከየት ይመጣል። በጣም ነበር የምጨነቀው እና thanks God ያ ቀን አልፏል። ዛሬ ስራ ሊኖረኝ ነው። Get ready with me ልል ነው ዛሬ። Get ready with me። ተዘጋጁ ከኔ ጋር። አሪፍ ልብስ ለቢሮ የሚሆን አሪፍ ልብስ ለብሰን እንወጣለን ማለት ነው። ልቀይር። Oh my God ካሜራማኔ ወጣ በልልኝ። እሺ family ወጥቻለሁ። ዝናብ በመሀል ዘነበና ልለብስ የነበረው ቀይሬ ቱታ ለብሻለሁኝ። እንግዲህ የቢሮ ሰራተኛ አይደለሽም ከተባልኩም ኧረ አልባልም። የቢሮ ሰራተኛ ትሆኛለሽ፣ ትመጥኛለሽ ተብዬ ተቀባይነት እንደማገኝ ባለሙሉ ተስፋ ነኝ። ለእነ ሄኒ ደውዬ ነግሬያቸዋለሁ። ለሄኒና ለታሞስ ነግሬያቸዋለሁ፣ ግን እስካሁን አልመጡም። እንግዲህ መንገድ ላይ ካገኘኋቸውም በቃ እዛ ላገኛቸው እኔ ልሂድ በቃ።
እና ቤተሰብ ለ interview ስለሆነ ማለት document ኤን አስገብቻለሁኝ እና አይተውት document ኤን ወደውት ነው። ለዚህ ለ interview ነው ማለት ነው አሁን የፈለጉኝ ማለት ነው። ስለዚህ ብታዩ ያላጠናሁትን ነገር ጠይቁኝ። እንግሊዝኛ በቃ የተማርኩትን ምናምን ሳጠና ነው ያልኩት ዛሬ ማለት ነው። እና ምናልባት ሊጠይቁኝ ይችላሉ ብዬ አሰብኳቸውን አንዳንድ ነገሮችን አይቻለሁኝ። እና ከዛ በተረፈ እንግዲህ ቢሮ ሰራተኛ ልሆን ነው ማለት ነው። ቀስ በል ቦይን ተሻገር፣ ቤት በኩል ነው የሚሻገር። እናንተ አላችሁ ሆናችሁ የጠፋችሁ እስካሁን ሰዓት ምንድን ነው ቆያችሁ? ስማ የምር ዛሬ እንዴት ደስ ብሎኛል መሰላችሁ።
ፈገግታሽ ራሱ እኮ ከባድ እኮ ነው።
ስራ ተገኘ። የምር መችለት ነው ባለፊታ ያመመኝ ቀን ነበር የደወሉልኝ ምናምን ማለት ነው። ግን ሙሉ ነገር እነግራችኋለሁ። አሁን እየጠበቁኝ ስለሆነ ካሜራ እዚህ ይቆይ፣ ከእናንተ ጋር ይቆይ። ምክንያቱም እዛ ውስጥ ላይ መቅረጽ አልችልም። ሆቴል ነው እና የተጠራሁት ሆቴል ስለሆነ አናግሬያችሁ እስክመለስ ድረስ እዚህ ይቆዩ እናንተ ይሻላል።
የምርሽን ነው እንደ ኪዩ?
የምር በቃ ሆቴል ምን
የት ነው አሁን የምትሄጂው? ሆቴል
የት ነው ሆቴል? ምን
ምንድን ነው ስሙ ጠፋብኝ። ቅድም
ምን ያደርጋል ስራው ምንድን ነው? ሆቴል ለምንድን ነው የምትሄጂው?
ማለት እዛ ነው የማናግረው ሰውዬው ማናጀሩ ነው።
ለምንድን ነው ሆቴል እኮ የሚቀጠረው?
እንዴት ሆቴል ቢሮ ምናምን የለም?
ቢሮ አይደለ እንደ መሄድ ያለብሽ?
እኔ አላውቅም። በቃ እዛ ነኝና interview ነው ማለት document ኤን አይተውታል። Document ኤ አሪፍ ሆኗል።
እርግጠኛ ነሽ? እንምጣ ካልሆነ እኔ እመጣለሁ።
አረ ለምን አንተ እኔ አናግሬ እመጣለሁ።
አይ አንተ አብረን እንሄዳለን።
አንተ ለምን ካሜራው መቅረጽ ሊደብረው ይችላል ምናልባት።
እንምጣ።
ለዚህ እዚሁን interview እኮ ነው።
እና ሆቴል interview የምን ሆቴል interview ነው ሆቴል ኪዩ?
ብቻ ኮነበት እናይሻለን። ኮነበት እናይሻለን። እኛ እንከተልሽ እንከተል እናይሻለን።
ያገኘሁትን ስራ ደግሞ ሌላ ነገር አታውሩ።
እሺ
እሺ ሂጂ እሺ።
ውይ አይሆንም። ጌታ እንሂድ እኔ
ቶሎ ይቅናሽ።
ይቅናሽ። ቤተሰብ እውነት እኔ አላመንኩም።
በጣም ደስ ብሎኛል።
ብቻ ተሳክቶ መታ እኔ አላመንኩም።
ደስታዋ ደስ ይላል።
ማምናት በጣም እኔ እውነት ያደርገው የምር እኔ እንጃ እውነት በሆነ እኔ እያመንኩ አይደለም።
የምር ደስታዋ በጣም ደስ አዎ
ብቻ እስቲ ኪዩ እስክትመጣ ድረስ
እንጠብቃለን። መልካም ዜና ቤተሰብ ጠብቁ።
ብቻ ደስ ብሎኛል። ጸሎት አድርጉ።
አዎ ጸሎት አድርጉ ቤተሰብ።
እስክትመጣ ካሜራውን ዝጋው።
A few moments later.
አብሮ አብሮ።
አብሮ አብሮ ካሜራውን መልካም ዜና ነው መስማት ያለብን ማለት ነው ቤተሰብ።
ሳካል ኪዩ እየመጣች ነው። ያቿ ትንሽ መታለች ኪዩ። 2 ሰዓት ሙሉ ነው የቆምነው እዚህ ታሞስም ጨንቆታል፣ እኔንም ጨንቆኛል።
2 ሰዓት ሙሉ።
እንደው በተሳካና በእግዚአብሔር ባደረገው እንጂ ምንም እኮ ብለን ብለን እኮ እምቢ አለን።
ኧረ ይሳካል፣ ኧረ ይሳካል።
እንዴ ኪዩ ደብሯታል።
ምንድን ነው አትሄድም እንዴ በደንብ?
ነይ በኋላ surprise ታደርጊናለሽ። በእናትሽ እኛ እዚህ በአንቺ ጉጉት እንሞት እንዴ? በጣም እዛ የምትገይጂውን ገይጂ እንዴ። እኛ እዚህ በጉጉት እኮ አለቅን።
እሺ የት ነው የምትሰሪው? ምንድን ነው የምትሰሪው? የትኛው ቢሮ ነው ምናምን?
አሁን በመጀመሪያ ደሞዝ ነው ግብዣ፣ በመጀመሪያ ደሞዝ ነው። እንዴ እያለቀሰች ነው ኪዩ። ኪዩ ምን ሆነሽ ነው? እየቀለድሽ ነው? እ
ምንድን ነው ኪዩ?
ምንድን ነው አንቺ?
አንቺ ምንድን ነው?
እያለቀስሽ እኮ ነው። እያለቀስሽ ነው።
ምንድን ነው? እሺ ምንድን ነው የምትነግሪኝ?
Prank ነው።
Prank
ማ ተገኝቷል።
ወደ ቤት ልግባ፣ በማርያም ወደ ቤት ልግባ። ተውኝ።
እሺ ምንድን ነው የምትነግሪኝ?
ወደ ቤት ልግባ። ቤት
ኪዩ እስካሁን የጠበቅንሽ ለምንድን ነው?
እስካሁን
እስካሁን የጠበቅንሽ ለምንድን ነው?
2 ሰዓት እኮ ነው የቆምነው ኪዩ።
እሺ ነይ ተረጋጊ።
ምንድን ነው የተፈጠረው?
ቤት ልግባ። ቤት መግባት ነው የምፈልገው። ልቀቁኝ በማርያም።
እኮ እሺ የተፈጠረውን ነገር አስረጅን፣ እንዳታጠፋው። እንዴ እልህ ነው እንዴ? አታልቅሽ። ምንድን ነው የሚያስለቅስሽ?
ቤት ልግባ። ወደ ቤት መግባት ነው የምፈልገው። ይሄ በማርያም በቃ ልረጋጋ።
ምን ሆነሽ ነው? ምን ሆነሽ ነው?
ቀልድ አይደለም።
በስመ አብ። እሺ ምን ተፈጠረ?
ምንድን ነው የተፈጠረው?
ምን ተፈጠረ?
ለምንድን ነው የማትነግሪኝ?
እሺ በቃ ካሜራውን ዝጋልኝ።
ኪዩ ንገሪን፣ እንዳዘጋው።
ልረጋጋና እነግርሃለሁ።
ምንድን ነው የሆንሽው? ምንድን ነው የሆንሽው?
የተፈጠረው ለምን አትነግሪንም? ኪዩ እመቤቴን አትገቢ እንዴ?
ንገሪን።
አውቀሽ ነው እንዴ? እመቤቴን ስንት እያለምን ስንት
ንገሪን። ምንድን ነው እሱ? ምንድን ነው እሱ? አንቺ 2 ሰዓት ከምናምን እኮ ነው እዚህ ጋር የቆምነው። አንዴ
ኪዩ ምንድን ነው የሚያስለቅስሽ?
እሺ ወደ ቤት ልግባ በማርያም።
ነይ እሺ ቁጭ በይ።
ምንድን ነው? ቁጭ በይ፣ ቁጭ በይ።
አይሆንም። እመቤቴን
ተረጋጊ። ተይው እንደውም ይኸው በቃ ካሜራ እንዳሌለ አስቢ። ቁጭ በይ፣ ተረጋጊ።
ካሜራውን ዝጉልኝ በማርያም።
እሺ ተረጋጊ አንቺ።
ተይው።
ኪዩ
አንቺ ምን ሆነሽ ነው?
እኔ ሲጀመር እድሌን አውቀዋለሁ።
ኪዩ እኮ
ስለምን እድል ነው የምታወሪው? እንፈልግልሻለን፣ ስራ አልሽ አንዴ
ይገኛል። በቃ አታስቢ ኪዩ። እዚህ ጋር ነው እንዴ ውላችን?
አንቺ እኮ ነው።
በመድኃኒዓለም ስም
አንቺ ተረጋጊ፣ በቃ ብድግ በይ፣ ተረጋጊ።
ኪዩ ምንድን ነው የተፈጠረው? ለምንድን ነው በጣም እያስጨነቅሽን እኮ ነው።
አንቺ አታልቅሺ።
እግዚአብሔርን
ሁሌ እንደዚህ ይሆናል። ሁሌ ልክ በቃ አገኘው ብዬ ደስ ሲለኝ ሁሌ ለምንድን ነው እንደዚህ የሚሆነው እንዴ?
እንዴ በቃ ህይወት እዚህ ጋር አይቆምም። ለበጎ ነው።
ኪዩ ሌላ እንሞክራለን።
ምን እሺ፣ የተፈጠረው ምንድን ነው?
በቃ fail አደረገ አንዴ።
ለምን አትነግሪንም? በቃ እሺ፣ fail ያደረገበትን እንዴ
አንቺ ከዚህ በፊት ስንቴ fail አድርጎብሻል? አንዴ ከዚህ በፊት ስንቴ ያተሻለ
በጣም ይደክ አሁን ደከመኝ።
ከዚህ በፊት ስንቴ ያተሻለ አንዴ ምንድን ነው ኪዩ የምትይው?
መኖር የሰለቸኝ መኖር ነው ያስጠላኝ።
ስለምን መኖር ነው የምትይው ኪዩ?
በቃ እሺ፣ አታልቅሺ። በቃ እሺ፣ አታልቅሺ። በቃ ይሳካል፣ ሁሉም ይሆናል።
አንቺ አይዞሽ፣ በቃ አይዞሽ። አንቺ ከዚህ በፊት አድርጎብሻል አንዴ ለምን እንደዛ ያልክሻለሽ? ኪዩ አይዞሽ በቃ። እሺ ምንድን ነው የተፈጠረው ነገር?
እሺ፣ የተፈጠረውን ብቻ ለምን አትነግሪንም?
ምንድን ነው የተፈጠረው? ቆይ እስቲ ምን አለ?
ምኑ ነው fail ያደረገው? እንዴ?
ምን ተባልሽ?
ያ ሁሉ ሳቅ፣ ያ ሁሉ ፈገግታ ኪዩ
ምን ተባልሽ? ኪዩ ቆይ ቆይ ተረጋጊ፣ ተረጋጊ፣
ያ ሁሉ ሳቅ፣ ያ ሁሉ ፈገግታ ምን በላው?
ተረጋጊ፣ ተረጋጊ።
በቃ ህይወት እዚች ጋር አይቆምም።
ተረጋጊ፣ ተረጋጊ።
እሺ አታልቅሽ፣ አታልቅሽ። እሺ በቃ ቢያንስ አታልቅሽ።
ዝም በይ በቃ።
እሺ አታልቅሽ።
ተረጋጊ፣ ዝም በይ።
እሺ ኪዩ አታልቅሽ፣ አታልቅሽ።
አታልቅሺ።
በእግዚአብሔር በእግዚአብሔር።
እስቲ ቆይ ምንድን ነው? እሺ ንገሪን።
እሺ እሺ በቃ እሺ
ለምን ላይ
እሺ በቃ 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 በቃ
ይከብዳል። እሺ እሺ በቃ ይከብዳል። እሺ ወይ አልቅሽ እና ይውጣ።
ተረግላት፣ ተረግላት፣ በቃ በቃ አልቅሻ፣ በቃ አልቅሻ፣ በቃ ኪዩ።
አታልቅሽ። እሺ ትገቢያለሽ። እሺ ተረጋግተሽ ነው ወደ ቤት የምትገቢው። አይቻልም እንዴ ምን ሆነሽ ነው?
ወይኔ ታሙስ።
አንቺ አታልቅሽ።
እሺ የሆነውን ንገሪን።
ኪዩ አታልቅሽ። በቃ
ያለ ነገርማ እንዲህ አታልቅሺው፣ ንገሪን። ምንድን ነው የተፈጠረው? ምንድን ነው?
ያስከፋሽ ሰው አለ? ያስቀየመሽ ሰው አለ?
እኮ ምን ያክል ደስ እንዳለኝ በቃ ስራ ላገኝ እኔ የመንግስት ሰራተኛ ልሆን ነው ብዬ ምን ያክል ደስ ብሎኝ እንደሄድኩ አላየኸኝም። ይሄን ምን ያክል ውስጤ ሰላም እየተሰማው እንደሆነ። እኔ እኮ መስራት ነው የፈለግኩት፣ በቃ መስራት ብቻ። እንዴ ለአንድ ነፍሴ ለምንድነው እንደዚህ የምፈተነው?
ምንድን ነው fail
ለአንድ ነፍሴ ስማ፣
እሺ ምንድን ነው? ለበጎ ነው። ትልቅ ነገር ሊደረግ አንቺ ምንድን ነው ዛሬ ነው እንዴ የምታየው? ነገ ነኝ እንጂ።
ሰለቻል። በጣም ነው የሚሰለቸው። ይደክማል። በጣም በጣም ይደክማል።
እሱን እናውቃለን። እሺ ተይ በቃ አታልቅሺ።
በጣም ይደክማል።
ማልቀስ መፍትሄ አይደለም። ማልቀስ መፍትሄ አይደለም። እሺ ማልቀስ መፍትሄ አይደለም።
ወይ
እሺ ተረጋጊ።
ይደክማል። ያ አውቃለሁ፣ በጣም ነው የሚደክመው። ግን በቃ እሺ ምንድን ነው የምናደርገው እኮ?
ተነሽ።
እሺ የተፈጠረውን አስረጂኝ።
እሺ ምንድን ነው? እሺ
ምንድን ነው ሰውየው ምንድን ነው ያለሽ? ሰውየው ብለሽ ነው አያቆምሽው?
ሰውየው ለአፍ ያወራዋል፣ እኔ ለእናንተ መናገር ይቀፈኛል
እኮ ንገሪን፣ ምንድን ነው?
እሺ ምንድን
እሺ ተረጋጊ በቃ እሺ።
እኔ እየተጨነቅኩ ነው ኪዩ፣ በእናትሽ የሆነ ነገር በይ።
አይዞሽ። ኧረ በሚካኤል እሺ ኪዩ በእመቤቴ ይዤሻለሁ። ለምንድን ነው የማትነግሪኝ?
ንገሪን።
ምንድን ነው ያለሽ ሰውየው? ያለሽን ለምን አትነግሪኝም?
document ኡን እንዳየውና በቃ ብቁ እንደሆነ document ኡ አሪፍ እንደሆነና ለ interview እንደፈለገኝ ነበር የሄድኩት ማለት ነው።
እሺ። እሺ።
የነገረኝ እንደዛ ነው።
እሺ
እና አሁን ስሄድ ሆቴል ነው ምናምን ያለው
እሺ ምንድን ነው?
እና class ይዣለሁ እና አብረን እንደር እና ነገሮችን አስተካክላለሁ፣ ስራ
ማነው እሱ?
የምርሽን ነው?
ትቀጠሪያለሽ፣ አሪፍ ህይወት ይኖርሻል፣ አብረን እንደር ምናምን ምናምን የሚያወራው ነገር ማለት እሱ ለእኔ ያወራውን ነገር እኔ ለእናንተ መናገር ይቀፈኛል።
ማነው እሱ?
ይውሻ
ማን ነው?
እኔ እኮ መጀመሪያ
አንቺ የት ነው የት ነው ቦታው? የት ነው ቦታው? ንገሪን እሺ አሁን ንገሪን።
ሆቴል ስትይኝ እኮ ጠርጥሬ ነበረ።
የት ነው ቦታው? የት ነው ቦታው?
ምን ሆቴል ነበር ያልሽው? እሺ የምን ባለቤቱ ነው?
የት ነው?
የሆቴሉ ባለቤት ነው? ኪዩ ለምንድን ነው የማትነግሪኝ?
አንቺ ንገሪን። ማን ነው?
የት ሆቴል ነው?
ትላለች እንዴ?
ኪዩ ንገሪኝ። እኔ አይ ምን አገባሽ?
ምን ልታረግ?
ንገሪኝ። የት ሆቴል ነው?
ልትጣላ
ምን ሆቴል?
የቱን ንገሪን። የት ነው ስራ ቦታው የት ነው?
ከኔ ባሰ መጥፎ ከሆነ ምን ችግር የለም። የት ነው?
ስራ ቦታው የት ነው? የት ነው ስራ
የት ነው?
በማርያም በማርያም ተወኝ።
ለምንድን ነው የማትነግሪኝ?
የት ነው ስራ ቦታው?
ኪዩ ለምንድን ነው የማትነግሪኝ? እሺ
እንደ አብድ ነው የምትፈልገው?
ስራ ቦታው?
የባሰ ነው የምታስጨንቀኝ።
ና አንተ ና እባክህ። ሌላ ህዝብ ልታመጣብን ነው። አንተ ና